ሰፈር ቤቱ ያለ እስኪ እንደዚህ ካደረግኩ ደግሞ ከተማውን ቀንጨብ ቀንጨብ አድርጌ የሌላ ሰዎችን ሳያቸው ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? ላስጎብኛችሁ ዘወር አድርጌ ማለት ነው። እስኪ ይህን ሀገር ግን ቀስ እያልኩ አስቃኛችኋለሁ። Subscribe አድርጉ። አብራችሁ ዘወር አድርጌ ላስቃኛችሁ።
ጀሚል ልደርስ ነው መሰለኝ።
ይሄ እንግዲህ ወደ ደሴ ወደ ጀማ እስኪ የምታውቁት ካላችሁ ሰፈራችሁ በዛ አጋጣሚ ካለ ተመልከቱ። ይሄ እንግዲህ ማነው ቀሊና የሆነ አፈር የሚፈጭበት ሰፈራችን ፈልግ ይህ እስኪ ልጆተኞች አቤት ልጅ ይዞ ትራንስፖርት ብቻ ያ አላህ፣ ሁላችሁም እንደው አላህ ይጠብቅልሽ እያላችሁ ነው አድርጉ። ትራንስፖርት በጣም አበዛውባት፣ ንፋስ እንዳይመጣብኝ በጣም ፈርቻ። እስኪ ሰፈራችሁ ቤት የሰራም ካለ እዛ አዲስ የተጀመረ ቤት አለ። እንግዲህ የደሴ ዙሪያ አካባቢ ልጆች ሰፈራችሁ ፈልጉ። እስኪ አይ ወንዙ ጋር በክረምት ውሃ መራጫጨት፣ ልብስ ማጠብ፣ ልብስ ዘቀጥ ነው የሚያስወጣው። እንግዲህ ዘንጋዳ ጨፌ አያምርም ግን ያ አላህ በጣም ነው ደስ የሚል። እዩት እንግዲህ የሚፈጨው አፈር የተፈጨው አፈር የሚፈጭበት የመስጊድ ነው። ላኢላሀ ኢለላህ፣ ላኢላሀ ኢለላህ፣ ላኢላሀ ኢለላህ። ይሄ ማነው ግን ዘንጋዳ የተሰራ?
መኪና ውስጥ እኮ ነው። ደግ ናት።
እዚህ እንግዲህ የምታስታውሱት እንደዛ አፈር እየተቆለለ የሚፈጭ፣ በነገራችን ላይ የጀሜ መንገድ በመሬት ተበርግጎ የመሬት መበርገግ አለ አይደል? የመሬት መንሸራተት፣ ከዛ ስለተንሸራተተ በሌላ ቦታ እየሄደ ነው። እስኪ እዚህ ሰፈር ቤቱ ያለ ሰው ካለ ቤተሰብ ወይ ሲያምር ያግቢያ እስኪ እንደዚህ ካደረግኩ ደግሞ ከተማውን ቀንጨብ ቀንጨብ አድርጌ የማሳያችሁ ይሆናል። አብራችን ቆዩት። የጨፌ ምናምን እና እስኪ የማሳያችሁ እና እስከዛ አብራችሁ አያችሁታ መሬት መንሸራተት ስንት ቤት እንደወደመባቸው መሬት ነው። ይህ እንግዲህ ጀሚ ነው። ቤቱ እዛ ጋ ይታያችኋል። መሬቱ እዚህ ጋ አካባቢ ሁላችሁም ይቀቡታል እና ከባድ ነው። አላህ ሱብሃነሁ ወተዓላ በላን ያዝልን። እዚህ ጋር ታች እንደሚታዩት መሬት ነው የሚባለው ስንት እና በስ አልሐምዱሊላህ ሰዎችን ሲያድር
በእግር እናስወርደው ወይስ እንስራ? ወራጃ ረጀብ። ኮምቦልቻ ምናምን ካለ።